ከታላቁ የህዳሴ ግድብ የቀጣናውም ሀገራት ተጠቃሚ እንዲሆኑ የታችኞቹ ተፋሰሳት ሀገራት በትብብር ሊሰሩ እንደሚገባ በኢትዮጵያ የኢራን አምባሳደር ሳማድ አሊ ላኪዛዴህ ገለጹ።
አምባሳደሩ ለኢዜአ እንደተናገሩት ኢትዮጵያ ልማቷን ለመደገፍ የምትገነባውን የታላቁ ህዳሴ ግድብ ግንባታ ኢራን ትደግፋለች። ዘገባው የኢዜአ ነው። ካሰው መንጊ ያቀርበዋል።
በኢትዮጵያ የኢራን አምባሳደር ሳማድ አሊ ላኪዛዴህ ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ሕዝብ ብቻ ሳይሆን ለጎረቤት ሀገራትና ለቀጣናውም ጭምር በርካታ ጥቅም እንዳለው ገልጸዋል። ለጋራ ተጠቃሚነት በጋራ መስራት ይገባል ያሉት አምባሳደሩ በተለይም የታችኛው ተፋሰስ ሀገራት በዚህ ረገድ በትብብር ሊሰሩ እንደሚገባ አሳስበዋል።
We advise all neighboring country and especially downstream countries to work together and through dialogue, through the peaceful manners, to work together to make this mega project useful
እኛ ሁሉንም የታችኛው ተፋሰስ ሀገራት በጋራ እንዲሰሩና እውነተኛ ውይይት እንዲያደርጉ፣ ሰላማዊ ድርድር እንዲያካሂዱና ይህ ትልቅ ፕሮጀክት ለኢትዮጵያ ብቻ ሳይሆን ለሁሉም የተፋሰሱ ሀገራት ጥቅም እንዲሰጥ እንመክራለን።
all region, not only for Ethiopia.
ኢትዮጵያ ለሕዝቧ የኤሌክትሪክ ኃይል ለማቅረብና ዘላቂ ልማት ለማረጋገጥ በውሃው ላይ ግድብ የመገንባት መብት እንዳላትም ጠቁመዋል።
We do support the Ethiopian right to use their own resources for the benefit of their own people.
ኢትዮጵያ ሀብቱን ለሕዝብ ጥቅም ለማዋል የምታደርገውን ጥረት እንደግፋለን። ግድቡም ለኢትዮጵያ ብቻ ሳይሆን ለጎረቤትም ሀገራት ጭምር የሚጠቅም ነው።
Then this mega project is not only for this country, but also for the neighboring country.
ኢትዮጵያ አዲስ አበባን ጨምሮ ተደጋጋሚ የመብራት ኃይል መቆራረጥ እንደሚገጥማት ገልጸው የግድቡም ኃይል ማመንጨት ይህን ችግር እንደሚያቃልለው ተናግረዋል። የታችኛው ተፋሰስ ሀገራት በውሃው የመጠቀም መብት እንዳላቸው ጠቁመው ሁሉም የተፋሰሱ ሀገራት ውሃውን በትብብር አልምተው መጠቀም ይችላሉ ብለዋል።
Of course, I heard several times that there was some flood in Sudan or in Egypt.
ብዙ ጊዜ ሱዳን ወይም ደግሞ ግብጽ ከፍተኛ ጎርፍ እያጋጠማቸው እንደሆነ ሰማለሁ።
This GERD maybe will help them also, not only in line with the electricity generation, but also protecting and
ስለዚህም ይህ ግድብ የኤሌክትሪክ ኃይል በማቅረብ ብቻ ሳይሆን ጎርፍን በመከላከል ረገድ፣ በተለይም ከወንዙ የሚመጡ ሌሎች አሉታዊ ተጽዕኖዎችን በመከላከልም ረገድ ትልቅ ጥቅም ይኖረዋል።
them from of the rain and of the river.
አሁን ላይ የታላቁ የህዳሴ ግድብ ግንባታ 84% የተጠናቀቀ ሲሆን ባለፈው ሳምንት የግድቡ አንደኛው ተርባይን 375 ሜጋዋት የኤሌክትሪክ ኃይል ማመንጨት መጀመሩ ይታወሳል።